ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 32ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ ሁልጊዜ ቪዲዮውን ስለቀው ወደ እናንተ በፍጥነት የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል ልጃገረዶቹ ክፍል 31 መጨረሻ ላይ የነጀነት ቤተሰቦች ሹፌር ተልኮላቸው ወደ መኪናው ገብተው ይሄዳሉ። በሌላ በኩል ፋቲ በዚህ ሰፈር እያለፈ ነበር። የሶነርን አባት ያየዋል። ወደ እሱ መሄድና ሰላምታ ከተለዋወጡ በኋላ ወደ ቤት ልሄድ ነው፣ መሄድ ከፈለግ ና እንሄድ ይለዋል። እሺ ብሎ ፋቲም ይከተለዋል። በሌላ በኩል ጀነትና ዴሪያ ልብስ እየለኩ ነው ቱርካን ክፍል። ነገር ግን ዴሪያ ሌላ ልብስ ልልበስ ወይ ትላታለች። አይ ደህና ነው ምንም አይልም፣ ግን ብትቀይሩ ደስ ይለኛል ትላታለች። ተረከዝ ያለው ጫማም ትለብስና ወዳ ወዲህ ስትል መሄድ መራመድ ያቅታታል። ጀነት እጇን ይዛ እንደ ልጅ ዳዴ ትላታለች። ነገር ግን ብቻዋን መሄድ አልቻለችም። ይህ ልብስ እንዴት ያምር አየሽው? ይህን ብለብሰውና ሀካን ቢያየኝ ሕፃን መሆኔን ያይ ነበር፣ እኔ ሕፃን ያይ ነበር ትላለች። ጀነትም ለሰርግሽ ያይሽ የለ ይኸውልሽ ላሳይሽ ትልና ጀነትም ሌላ ጫማ ተረከዝ ያለው ጫማ ትለብሳለች። ይኸውልሽ እንዴት ትቆሚያለሽ አለ አይደል ሰራተኞች ትጠሪያለሽ፣ እንደዛ አድርጊው ትያታለሽ እያለች በ style ታሳያታለች። ከዛም ተያይዘው ሁለቱም መራመድ ስለማይችሉ ተረከዝ ያለው ጫማ ሁለቱንም ይጥላቸዋል። ተያይዘው ይወድቃሉ። ከትንሽ ቆይታዎች በኋላ ቤተሰቦቻቸው መጥተው በመናፈሻው ቦታ ደሪያና ጀነት ሰውን እያስተናገዱ ነው። አበባም ለእናታቸው ለአባታቸው ይሰጣሉ። ሁለቱንም እቅፍ አድርገው ይስማሉ። ከዛም ሄደው ይቀመጣሉ። አባታቸውና እናታቸው አብረው ሁሉንም ነገር ያሳለፉትን እያወሩ እየተሳሳቁ ይተቃቀፋሉ። የእነሱን ፍቅር እያዩ እነ ሶነርም ይደነቃሉ። ሁሉም እንደዛው። የዛን ሰዓት የሶነር እናት ወደ እነሱ ትመጣና ብቻዋን እልፍ ብላ ከተቀመጠች በኋላ እንኳን ደስ አላችሁ ምናምን ትልና ሰላምታ ትሰጣቸዋለች። እናመሰግናለን፣ ዝግጅቱንም ወደነዋል፣ ለዚህ ግብዣችሁ ከልብ እናመሰግናለን ትላለች የጀነት እናትም። ምግቡ እየተዘጋጀ ነው። የምግብ አዘጋጅ ሰራተኞች ተቀጥረዋል። የዛን ሰዓት አፏ የማያርፈው የሶነር እናት አይምሮ በሽተኛውን ትኩር ብላ ከተመለከተች በኋላ ይህ ሰው ደግሞ ማን ነው ትላቸዋለች። ይሄ የእኛ ልጅ ነው፣ በቅርብ ቀን ለእኛ ልጅ ሆኖናል ይሏታል። ትገረማለች። ማለት ከየት አምጥታችሁት ነው ትላለች። ጎዳና ላይ ነበር የሚኖረው፣ ነገር ግን አሁን ከኛ ጋር ሊኖር ወስኗል፣ ልጃችን ሊሆን ቃል ገብቶልናል እያሉ ይነግሯታል። እንዴ እንዴት ልትግባቡ ትችላላችሁ ከአይምሮ በሽተኛ ጋር ብላ ስትል ሁሉም ሰው ይደናገጣል። በማፈር ዝም ይሏታል። ትንሽም ቆየት ካለ በኋላ የጀነት አባት አይ እሱ እኮ እንደ ማንኛውም ጤነኛ ሰው ነው፣ ከሁሉም ጋር ተመሳስሎ የመኖር አቅም አለው ይላታል። ይገርማል፣ ገራሚ ሰዎች ናችሁ ትላለች። የዛን ሰዓት ሶነር መስዑድ ተፈለክ አትክልት ቦታውን መዞር ትችላለህ፣ ማየት መጎብኘት ትችላለህ ይለዋል። ይህን እያወሩ እያለ የሶነር አባትና ፋቲ ይመጣሉ። እንዴት ናችሁ? አርፍደናል፣ በጣም ይቅርታ አድርጉልን እያለ የሶነር አባትም ሰላምታ ይጨባበጡና ሁሉም ይደነግጣሉ። የዛን ሰዓት ፋቲ ስጋበዝ ወደዚህ መጣሁኝ እያለ ወደ ሶነርም ይሄዳል። እሺ አማቻችን፣ ታዲያ ለምንድን ነው ለእኔ ወንበር ያላዘጋጀው? ቆይ ላምጣ መሰል ብሎ ሄዶ ወንበሩንም አምጥቶ ቁጭ ይላል ከፊት ለፊታቸው። የጀነት አባትና እናት በጣም ተጨናንቀዋል። የሚገቡበት ግራ ገብቷቸዋል። እነ ጀነትም አጎቴ መጣ ዛሬም ችግር ሊፈጥር ነው እያሉ እርስ በርሳቸው ይንሾካሾካሉ። በሌላ በኩል ሰርደር ወደ አባቱ ጋር ሄዷል። ቁጭ በልጄ ካለው በኋላ ስማ የነገርኩህን እንደገና እርሳው መሰለኝ ዛሬ መታ ነበር፣ እባክህ ከዛች ከልጅ ራቅ እባክህ ይለዋል። አባዬ ምን አደረግን? በቃ ንጹህ ጓደኛ እኮ ናት። ምን አደረግን? ምን አጠፋን? ይለዋል። ልጄ ጓደኝነትንና የሌላውን ቃላት ይመረጣል። የምትናገረውን ቃላት አብረው የምትውለው ሁሉ ነገር ይለያል። ልጄ አንተ ጓደኝነት ቃላት አይደለም እየተናገርክ ያለው። ስለዚህ ልጅቷን የምትወዳት ከሆነ እንዳትጎዳት መራቅ አለብህ። ይኸውልህ ለምን አትበለኝ። ለምን አባዬ ለምን ለምን የሚለው ጥያቄ እዚህ ጋር አይሰራም። ለልጅቱ የምታስብ ከሆነ ከልጅቱ ራቅ አልኩህ ይለውና ሲሄድ ዴሬ ያለችውን ያስታውሳል። የሆነ ሌላ የተደበቀ ነገር አለ። አባቴና እናቴ ሲያወሩ ሰምቻቸዋለሁ።
እናም የሆነ ሌላ ነገር እንዳለ ነው የሚሰማኝ ያለችውን ያብሰለሰላ ሰልደር። በዛን ሰዓት የሶነር እናት ታዛቸዋለች አስተናጋጆቹን፣ ምግቡን አቅርቡ ትላቸዋለች። አስተናጋጆቹ ምግቡን ይዘውት ይመጣሉ። ምግቡንም ያቀርባሉ። ሁሉም ምግብ ግን የቱርክ አልነበረም፣ የጃፓንና የቻይና ነበር። ሁሉም የአሳ ዘር ነው፣ ደግሞም አልበሰለም። ለሁሉም ተገርመዋል። ምግቡ ቀረበ፣ አሁን መጀመር እንችላለን ትላቸዋለች። ሆን ብላ ይሄን ዝግጅት ያዘጋጀችው የሶነር እናት እነሱን ለማሸማቀቅ ነበር። እንዲመገቡ አልፈለገችም። ለእነሱ የማይመጥን ምግብ ነበር የተዘጋጀው። እናም ሁሉም ይተያያል። ምግቡንም በመገረም እያነሱ እያገላበጡ ያወታል። የአእምሮ በሽተኛውም አነሳው፣ አገላበጠው፣ እሱም ጣለው። እነጀነትም እንደዛው ምንድን ነው እያሉ ያገላብጡታል። አክስቲቱም ተባሏ ጋር አገላብጣየችው። ነገር ግን ይሄ የባህል አረም ነው የሚመስለው ብላ ወደዛ ትጥለዋለች። የነጀነት ቤተሰቦችም ግራ ገብቷቸዋል። ሊበሉ ሞከሩ፣ ለመመሳሰል ሞከሩ። የሚበሉበትን ማንኪያ ደግሞ የቻይኖች እንጨት ነበረ። እንደምንም ብለው ታገሉ፣ አልቻሉትም። ሶነር ለቱርካን እያስተማራት ነው። ይህን እንደዚህ አድርገሽ ያዥና እንደዚህ አድርገሽ ብይ ቢላትም እሷም ልችልበት አልቻለችበትም። አጎትየው ግን በመሽቀዳደም እየበላ ነው። ኦ ይህን ምግብማ የሆነ ቦታ አውቀዋለሁ፣ በጣም አሪፍ ምግብ ነው እያለ እየበላ ነው። የሶነር እናት ሁሉንም በመገረም ሁሉንም እያየች ለብቻዋ ትስቃለች። ሁሉም መብላት አቅቷቸው አሁን ተስፋ ቆረጡ። አገላበጡ፣ አዩ። ሁሉም ማንኪያውን የተሰጣችውንም ወረወሩ፣ አርፈው ተቀመጡ። የዛን ሰዓት እሷ በሾርን እያየች ፈገግ እያለች አበላሏን ታሳምርና ትጎርስ ታሳያቸዋለች። እነሱ ምንም ማድረግ አልቻሉም። ጭራሹ ነው ምግቡ እየገማቸው ነው። አሽተውም ይጥሉታል። የዛን ሰዓት የሶነር አባት ካልተመቸህ ሌላ ምግብ ማምጣት እንችላለን ይለዋል ለነጀነት አባት። አይ አይ ምግቡ አሪፍ ነው፣ አሪፍ ነው፣ አሪፍ ነው ይላል የጀነት አባትም። እሺ ፋቲ አሁን ምን ላይ ነህ ይላል። ወደ ፋቲ ይዞራል። ፋቲ ስራውን እየሰራ ነው ሱቅ ምናምን ያልከውን? አዎ ቡቲክ ምናምን። አሁን ደግሞ ከእህትና ከወንድሞች ጋር በአንድ ላይ ሆነን እንደዚህ አይነት ምግብ ቡቲክ እና እንደዚህ አይነት ሆቴል ምግብ ቤት ምናምን ብንከፍት ብዬ አስቤያለሁኝ። ወደ ባህር ዳርቻው ጋር የባህል ምግብ ቤት እያለ ይቀባጥራል። ሁሉም ይደነግጣሉ። የሶነር እናትም የባህል ምግብ ቤት ባህር ዳርቻ እያለች ትስቅበታለች። አይ ጥሩ ነው፣ ጥሩ ሀሳብ ነው፣ ይሄም ምንም አይከፋም ይላል የሶነር አባት ይደግፈዋል። የዛን ሰዓት የእነ ቱርካን አባት እኛ እንደዚህ አይነት እቅድ የለንም፣ አንተ መጀመሪያ የራስን ቡቲክ ያልከውን ብከፍት አይሻልም? እኛን አትጨምር እዚህ ውስጥ ብሎ ይቆጠዋል። አይ ወንድሜ አብረን እንሰራለን፣ ይሄ ጥሩ ሀሳብ እኮ ነው። ይኸውልህ አንተ አማቼ ሶነር እንዴት ነው ጓደኛ ዩኒቨርሲቲ ኢንጂነር ምናምን የለህም እንዴ ይለዋል። የዛን ሰዓት ቱርካን አይ የለም በል ትለውና በምልክት ትነግረዋለች። አይ የለኝም ይለዋል። የዛን ሰዓት ደሪያ በንዴት ይኸውልህ አጎቴ እኔ ዩኒቨርሲቲ ገብቼ እስከምወጣ ብጠብቅ አይሻልም? ሲጀመር እኛ ሆቴል የመገንባት እቅዱ የለንም ትልና ትገለምጠዋለች። በስተመጨረሻ ምግቡ ይነሳል። ሰራተኞቹም ይዘውት ወደ ኩሽና ይሄዳሉ። ወይ ምንም አልተበላም፣ ምን አይነት ምግብ ነው እያሉ እነሱም እያሸተቱ ያንገሸግሻቸዋል። ወዲያውኑ እነ ጀነት ትመጣና እባክሽ እህቴ አንቺ ብቻ ነሽ ጥሩ ሰው፣ የሚጠጣ ውሃ ስጭን ይሏታል። የሚጠጣ ነገር ትሰጣቸዋለች። ወዲያውኑም ቱርካን ትመጣለች። እህቶች ይዘናችሁ እንዴ? እኔ ምለው አይታችኋል፣ አጎቴ እያደረገ ያለው ነገር በጣም አስፈሪ ነገር ነው። ለዛም ነው አዎ፣ እኛም እኮ አሁን እየተነጋገርንበት ነበረ። እናትና አባታችን ሰሞኑንም የሚጨነቁት በሱ ጉዳይ ነው። ምንድን ነው ማድረግ ያለብን እያሉ እያለ አክስታቸው ትመጣለች። እሷም ቀጠል አድርጋ ልጆች አይዟችሁ፣ አታስቡ የኔ ልጆች፣ ሁሉም ነገር ይስተካከላል፣ እሺ አይዟችሁ፣ ዝም ብሎ ነው የሚያወራው እያለቻቸው አሁንም በድጋሚ የእነ ቱርካን እናት ትመጣለች። እሷም እንደዚህ ንስሪ መጣሽ አይደል? ይኸውልሽ አይዞሽ አታስቢ፣ እኔ ቆጠዋለሁ፣ ሁሉም ነገር ይስተካከላል፣ ዝም ብሎ ነው የሚያወራው ስለና አሁን እንሂድ ወደ ዝግጅቱ እንመለስ ተባብለው ተያይዘው ይሄዳሉ። ይመሻል። አሁን ኬኩ ቀርቧል። ኬኩንም ሻማውን ያጠፋሉ። ሻማውን ካጠፉ በኋላ ይጨበጨባል። ይሄዳሉ። ልጆቹ እናት አባታቸውን እቅፍ አድርገው እየሳሙ ሲያዩ የዛን ሰዓት በተናጠል ተቀምጠው ሶነር ለብቻው እናቱም አባቱም ለየብቻ ተቀምጠው ማዶ ለማዶ እየተያዩ የነጀነትን ቤተሰብ ፍቅር እያዩ ሁሉም ይቀናሉ። የዛን ሰዓት ሶነር እማዬ አባዬ የእናንተ የጋብቻ ቀን መቼ ነው ብሎ ይጠይቃቸዋል። ሁለቱም ይደናገጣሉ። እናቱ በትውስተዋ የጋብቻ ቀናቸውን ልታከብር ሻማዋን ለኩሳ ኬኳን ገዝታ ሁሉን ነገር አዘጋጅታ ጠብቀዋለች። ምንድን ነው ይላታል አባቱ። ይሄማ የጋብቻችን ቀን እኮ ነው ዛሬ ስትለውም ምንድን ነው በየአመቱ የአንቺ ጋብቻ ቀን? የትኛውን ጋብቻ ቀን ነው የምታወሪው? የትኛውን ነው ብሎ ጮሆ ያንን ግልብጥብጡን ያወጣዋል ያዘጋጀችውን። ያን ነገር ታስታውሳ በጣም ታዝናለች። አባትየውም በጣም ያዝናል። ከዛም አይ ልጄ እኛ እኮ ስራ ስለሚበዛብኝ እኔም አላስታውሰውም። ቀጠል አድርጋ እናቱም አዎ እኔም አላስታውሰውም ትለዋለች። የዛን ሰዓት የነጀነት አባት አዎ እኛም እንኳን እናስታውሰው ለነገሩ ልጆቹ ናቸው። ልጆቹ አንዴ በቃ ተነግሯቸዋል አይረሱም። በየአመቱ የሚያስታውሱና የሚያዘጋጁት ልጆቹ ናቸው ይላቸዋል። የዛን ሰዓት ይኸውልህ አማቻችን ሂድና ሙዚቃውን ክፈትና ከዛም በኋላ ኬኩ ይቆረሳል ትለዋለች። እሺ ይልና ሄዶ ሙዚቃውን ይከፍትላቸዋል። የዛን ሰዓት እናትና አባታቸው እንዲነሱ ያደርጋሉ። አክስታቸውም እስከ ባሏ እንደዛው። እነሱን ካስነሱ በኋላ ሶነርና ቱርካንን እንዲነሱ ያደርጋሉ። ይለጥቃሉ። አሁንም ዴሪ አላቆመችም። ለእነ ሶነር ቤተሰብ ፍቅር ማስተማራቸውን ቀጥለዋል። ትሄድና እናትና አባቱንም ተነስተው እንዲጨፍሩ ትጋብዛቸዋለች። ነገር ግን አይ እኔ እኮ እንደዚህ አይነት ነገር አይመቸኝም ትላለች የሶነር እናት። ችግር የለውም ይሄ እኮ አያስቸግርም እባካቸው ትልና ሁለቱም እንዲነሱ ታደርጋቸዋለች። አባትዬ ይነሳና ይሄዳል። ይሄድናም ተነሽ ብሎ እናይቱን ስላት ራስ ምታት ነበረብኝ ግን እያለች ፍላጎቷን ታሳየዋለች። ከዛም እጇን ይዞ ያስነሳትና ሊጨፍሩ ይሄዳሉ። አዲስ ነገር ሆኖባቸዋል። በህይወታቸው አብረው ጨፍረውም ሆነ አብረው ስቀው አያውቁም። እናም አሁን ላይ ግን ተቃቅፈው እየጨፈሩ ነው። ሁሉም እርስ በርስ እየተያየ ዳንሳቸውን ቀጥለዋል። ጀነትም የአእምሮ በሽተኛውን እያለማመደችው ነው። እንደዚህ ወገቤን ያዘኝ፣ እንደዚህ አድርግና እንደንስ እያለች ከአእምሮ በሽተኛው ጋር እየደነሰች ነው። አጎትያ ኦ በለው እያለ እሱ ምግቡን እየበላ ነው። አሁንም በተደጋጋሚ ወደ ምግቡ ደቅ ተነሳ ይላል። የዛን ሰዓት የጀነት አባት ነስሪን እንዳትጨነቂ አይዞሽ፣ ሁሉንም ነገር አስፈላጊ የሆነውን ነገር አደርጋለሁ ይላታል። እሷም አይ እኔ በጣም ፈርቻለሁ፣ በጣም ፈርቻለሁ፣ አላውቅም ብቻ ምን ማድረግ እንዳለብን እያሉ በዳንስ ውስጥ ሆነው ችግራቸውን ይወያያሉ። ቱርካንም ሶነር እኔ የምልህ ክስ አስገብተሃል አይደል ከሰሃል አይደል ትለዋለች። ይሄ ቦታው አይደለም፣ ይህን ወሬ ለማውራት ይሄ ቦታው አይደለም ይላታል። የእነ ሶነር አባትና እናት አሁንም ዳንሱን ቀጥለዋል። ያሽከረክራታል። ቅልጥ ያለ ዳንስ ውስጥ ገብተዋል። ሶነርም በመገረም እነሱ ይመለከታቸዋል። ቱርካንም ቤተሰቦቿን ስታያቸው ፈገግ እያሉ እያዩዋት ይደንሳሉ። እነ ጀነት ዳር ላይ ሆኖ እያጨበጨቡ ዳንሱን አድምቀውታል። አሁን ወደ ቤታችሁ መጥተዋል። እነ ጀነት ወደ ውስጥም ይገባሉ። የእኔ ልጆች በጣም አመሰግናለሁ፣ በጣም ነው የምወዳችሁ ብላ እናታቸውም ታቅፋቸዋለች። አባታቸውም እንደዛው። የአእምሮ በሽተኛውንም ይኸውልህ የኔ ልጅ ከፈለግህ ቱርካን ታመጣልሃለች፣ እሺ እናመጣልሃለን ይለዋል። አባቴ እና ልጄ ነው አልክ እኮ ልጄ ነው አልከኝ ይለዋል። አዎ ልጄ ነህ፣ አሁንም እኮ ልጄ ነህ፣ በል አሁን ሂድ ወደ ክፍልህ ይለውና ይዞት ወደ ክፍሉ ይዞት ይወጣል። የዛን ሰዓት እናታቸውን ለጀነትን በጠዋቱ ትምህርታችሁን ትታችሁ ስለሄዳችሁ ይቅርታ ጠይቁኛላችሁ። አሁንም ቢሆን ግን ለሰርደር ይቅርታ አላደርግለትም፣ ምክንያቱም የማያውቅበትን መኪና ይዞ የሆነ ነገር ቢደርስባችሁስ ትላታለች። እሺ እናቴ ትላለች ደሪያ። የዛን ሰዓት ጀነት እማዬ ግን አጎታችንን ለምንድን ነው ወደዚህ ያልመጣ ነው ትላታለች። ይኸውልሽ ልጄ እሱን ወደዚህ ዘንድ መምጣት አንችልም ትልና ሁለቱንም እቅፍ ታደርጋቸዋለች። በሌላ በኩል የነጀነት አባት አሁን ብቻውን እየተራመደ እያለ ከፊት ለፊቱ እህቱ እስከ ባሏና ወንድምየው ይመጣሉ። ሄዶም ፋቴን እንቅ ያደርገዋል። አንተ ምን አባ እያደረግክ ነው? ምን ለማድረግ እየሞከርክ ነው? እያለ በቦክስ ይዞ ይጠዘጥዘዋል። የዛን ሰዓት ወንድሜ እንደዛ አታደርግ ወንድሜ ብላ እንቅ ልታደርገው ስትል አንቺ እዚህ ውስጥ አትግቢ ብሎ ባለቤቷ ይዛታል እህቲቱን። የዛን ሰዓት ደብድቦ ሲጨርስ በቃ በቃ ሳዲቅ በቃ በቃ ብሎ እንቅ ያደርግና ይገላገላቸዋል። ባልየው ይኸውልህ በቃ በቃ እኔ ጥፋተኛ እንደሆነ አውቃለሁ፣ ግን እንደዚህ ማድረግ የለብህም ይለውና ይገላግላቸውና ይሄዳል። አባታቸውም የነጀነት በሌላ በኩል የሶነር እናት አሁን ልተኛ የመኝታ ልብሷን ቀይራ ወደ አልጋዋ ሄዳ ቁጭ ብላለች። አባትየው ይመጣል። ይኸውልሽ ያለፉትን ጊዜያቶች ለማካካስ ምንድን ነው ማድረግ ያለብን ይላታል።
የዛን ሰዓት የሶነር እናት አይተሃል፣ በነዛ በተሟጠጡ በድሆች ቤተሰብ ውስጥ ያለውን ደስታና ፍቅር። እናም ከዚህ በኋላ ያለፉትን ጊዜ ለማካካስ ከአንተ ጋር ምንም አይነት ህይወት የለኝም፣ ምንም አይነት የቀረ ህይወት የለኝም፣ ምንም አይነት ህይወት አብሬ ማሳለፍ አልፈልግም ትለዋለች። የዛን ሰዓት ሁልጊዜ እኔ ማለት የፈለግኩትን ትተሽ ሌላ የራስሽን ሀሳብ ነው የምትናገሪው። እኔ አሁን ላይ ላስብበት ፈልጌ ነበር፣ ነገር ግን አንቺ እድሉን አልሰጠሽኝም ብሎ ተቆጥቶ ይሄዳል። የዛን ሰዓት የሶነር እናት እንባ እየተናነቃት ትተኛለች። በሌላ በኩል ቱርካን አሁንም የመኝታ ልብሷን ለብሳ ወደ አልጋው እየሄደች ነው። ሶነር ተኝቷል፣ እንቅልፍ ወስዶታል። ከወገቡ በላይ አልለበሰም ነበር። ነገር ግን ታለብሰውና ከጎኑ ጋደም በማለት ጸጉሩን ታሻሸዋለች። የኔ ውድ እባክህ አንድ እድል ስጠኝ፣ ትንሽ ጊዜ ስጠኝ፣ እባክህ ጊዜ ስጠኝ። ምን አለ ጊዜ ብትሰጠኝ። ግን ለምንድን ነው ፍቅርን የፈራኸው? ምንድን ነው በጭንቅላት ውስጥ ያለው? ምንድን ነው ያስፈራህ? እያለች በሀሳቧ ታወራለች። ነጋል ጠዋት ላይ ለአእምሮ በሽተኛው የጀነት እናት ቁርስ እያመጣችልን አባትየው ውጭ ብሎ እያወራው ነበር። ነገር ግን ቁርሱን አልበላም ይላል። ብላ ልጄ ብላ፣ ይኸው ልደት ደግሞ የልደት ኬክ ደግሞ እንጋግርልሃለን እሺ ብላ ይሉና ባበሉና እየበላ እያለ ጀነት ረዶን ይዛለት ትመጣለች። መስዑድ አየህ ይዤልህ የመጣሁት ትለዋለች። በጣም ይደሰታል። ረዶኑን ተቀብሎ አመሰግናለሁ ብሎ እየሮጠ ወደ ክፍሉ ይሄዳል። እዛም ሄዶ ረዶኑን ከፍተዋል። ሲከፍትም የሚሰማው ሙዚቃ ቤተሰቦቹን ያስታውሳል።
እናቱና አባቱ ይዘውት ገጠራማ ቦታ ላይ ሄደው ከመኪና ያስወረዱና ለአንድ አሮጊት ይሰጡታል። ከዛም እናቱ ልትሄድ ስትል እሪ ብሎ ያለቅሳል። እቅፍ አድርጋ ልጄ አንተ የኔ እንቁ ልጅ ነህ፣ እመለሳለሁ፣ መጥቼ ይሃለሁ ልጄ ትለዋለች። የዛን ሰዓት ሰውየው እንጀራ አባቱ ነበር። አንድ ልጅ ከእንጀራ አባቱ ወልዳለች። ሕፃን ልጁን ታቅፎ እናቱን ተነስታ ጥላው እንድትሄድ ይጎትታታል። እሷም ልጇን አቅፋ ታለቅሳለች። ይህም መስዑድ እናቴ እያለ ያለቅሳል። ነገር ግን በግድ ጎትቶ እናቱን ወደ መኪናው ሲወስዳት እሱም የእናቱን እጅ ጨብጦ ይቀራል። እማዬ እያለ ይጎትታታል። ነገር ግን በኃይል ነጥቀውት እናቱን ወደ መኪና አስገብቶ ይዟት ይሄዳል። እናቴ እያለ ሲጮህ እሱንም አንድ አሮጊት ይዛው ብትቆምም ነገር ግን አሮጊቷ ልትችለው አልቻለችም። ነጥቋት ይሮጣል። መኪናውንም ተከትሎ ለብዙ መንገድ ተከትሎ ይሮጣል ይሮጣል። ነገር ግን መኪናው ሊቆምለት አልቻለም። ይህን እያስታወሰ መስዑድ አሁንም እናቴ እያለ ረዶንም ይዞ እየሮጠ ነው። እማዬ እማዬ እያለ ይሮጣል። ይህንን ሲያደርግ ጀነት ቆማ አይታው ነበርና ለአባቷ ትነግረዋለች። አባዬ የሆነ ነገር እያወራ እየሮጠ ነው ትለዋለች። አባትየው መስዑድ ብሎ የነጀነት አባት ይከተለዋል። የነጀነት አባት ከኋላ ሲሮጥ እሱ ከፊት ሲሮጥ ተያይዘው ዘለቁ። ነገር ግን እሱ የሚታየው ሕፃንነቱ ነው። እናቴ እያለ ሮጠ። ነገር ግን መኪናው ያመልጠዋል፣ እሱም ይደክመዋል። እዚህ ቦታ ላይ ይወድቃል። እናቴ እኔ ቀረው በቃ ጥለሽኝ ሄድሽ ብሎ ስቅስቅ ብሎ ያለቅሳል። መስዑድ ግን አሁንም አላቆመ፣ እየሮጠ ነው። እናቴ እያለ ነው። ከባህር ዳርቻው ጋር ይደርሳል። የነጀነት አባትም ተከትሎ ከኋላው እየደረሰ ነው። ነገር ግን ወደፊት ይሮጣል፣ ከባህሩም ይገባል። እናቴ ይላል። አሁንም እናቴ እያለ ነው። እየሮጠ ተኋላው ተከትሎት የነጀነት አባትም ከባህር አብሮት ይገባል። ትንሽ ወደ ምድር መሀል ከደረሰ በኋላ ሮጦ ይዘውና መስዑድ ምን እያደረክ ነው ይለዋል። ይኸውልህ እዚህ ውስጥ እናቴ አለች፣ እናቴ ናት፣ እየነገርኩ ነው። አሁን እዚህ ውስጥ ናት፣ እናቴን እያየኋት ነው፣ እናቴን ፍለጋ ነው ይለዋል። እሺ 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 ልጄ እሺ ተረጋጋ፣ ና ና ና እያለ ጎትቶ ይዞት ከባህር ይወጣል። እናቴ እናቴ ይላል። አሁንም መስዑድ አሁንም ማልቀሱን ቀጥሏል። ምንድን ነው ልጄ፣ ደብዳቤ እኮ ይመጣልሃል። እናት ደብዳቤ እየላከች አይደል እንዴ? ይኸውልህ መስዑድ ተረጋጋ፣ ይኸውልህ ልጄ እያለ ሊያረጋጋው ይሞክራል። መስዑድ ግን ሊረጋጋ አልቻለም። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 33 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like ማድረጋችሁን እንዳትረሱ፣ comment አስተያየትም እየሰጣችሁኝ አብራችሁኝ ለቆያችሁ ከልብ እያመሰገንኩ በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።